በአማርኛ ልዝፈንልሽ?
Nicht Biene Maja fliegen.
Nicht Biene Maja fliegen, aber alle meine Entchen በአማርኛ። በአማርኛ የኔ ዳክዬዎች ይዋኛሉ ይዋኛሉ፣ ውሃ ውስጥ መጥለቅም ይችላሉ ይችላሉ። አንቺ እስኪ ዝፈኝ፣ እስኪ ዝፈኝ። ጉጉትና አህያ ተጣሉ በምግብ በምሳ ሰዓታቸው በምሳ ሰዓታቸው። ምን አለች ጉጉት? ምን አለች ጉጉት?
Gar nichts.
Gar nichts. Oh.
Alle Tiere sind weg.
እ?
Dann zum Bauernhof.
አራት ውሾች ይሄዳሉ ወደ ገበሬ መንደር፣ መንገድ ላይ ይዘምራሉ ዋው ዋው ዋው።
Weg sind sie. Da,
ይሄዳሉ ይዘምራሉ። የለም እኮ እንደዚህ ባል ዘፈን ገና አልፈጠርኩም።
dann sind sie im Bauernhof.
ዝም ብሎ አገኘ። አራት ውሾች ይሄዳሉ ወደ ገበሬ መንደር፣ መንገድ ላይ ይዘምራሉ ዋው እያሉ። Die Gitarre spielen.
Du, und Gitarre spielen.
Gitarre spielen.
Gitarre spielen. Hey.
Genau. ጎበዝ እኮ ነሽ የኔ ፍቅር። ጎበዝ። ይኸው እንኪ አድርቂ። ጎበዝ እኮ ነሽ።
Mama.
እሺ። እንዴት አደራችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም እንደሆናችሁ ተስፋ አድርጋለሁ። ዛሬ የሶፊ ልደት already 6 ወር አልፏታል። 2 ዓመት ከሆናት 2 ዓመት ከ5 ወር ነው። አሁን ከ6 ወር ሊሆናት ነው። ነው ከ5 ወሯ፣ 2 ዓመት ከ5 ወሯ ነው አሁን በትክክል። እና ልደቷ የነበረው መውጣት የተከለከለበት ጊዜ ነበር እና ከማንም ሰው ጋር መገናኘት አንችልም ነበር፣ እንግዳ መጥራት አንችልም ነበር እና ልደቷን ማክበር በትክክል አልቻልንም። ስለዚህ ምንድን ነው ያደረግነው? አሁን Kindergarten ከጓደኞቿ ጋር እንድታከብር ልናደርግ ነው። የተዘጋጀ ኬኮች ምናምን ይዘን መሄድ ስለማንችል እንደዚህ ፍራፍሬዎችን ልንወስድ ነው። ባለፈው ዓመት ለምሳሌ ለራፊ ፍራፍሬዎችን እንደዚህ ነው ያደረስኩት። ፍራፍሬዎችን እንደዚህ ነው እኔ የማደርሰው፣ ትምህርት ቤት የማደርሰው። ምክንያቱም ቆራርጬ ነበር በፊት የማደርሰው፣ like አንድ 2 ዓመት ተሱ አድርጌያለሁ። ከዛ በኋላ ግን እንደዚህ ማድረግ ጀምሬያለሁ። ምክንያቱም አንደኛ ልጆቹ ሲፈልጉ ብቻ ቆርጦ መጠቀም ይችላሉ፣ እዛው fresh ይሆንላቸዋል። እኔም እዚህ መቆራረጥ መነካካት ምንም አያስፈልገኝም። Plus ደግሞ ሲታይ የሚያምራል በቅርጫት እንደዚህ፣ ከተረፈም በሚቀጥለው ቀን ምናምን ሊጠቀሙበት ይችላሉ እዛው Kindergarten ማለት ነው። ስለዚህ የተወሰኑ ኮኮች ገዝቻለሁ። አንድ room አንድ ክፍል ብቻ ስለሆነ ብዙ ስላልሆኑ ብዙ አይደለም የገዛሁት፣ ሶስት ነው ያለኝ ኮክ፣ ሁለቱን አጠፈታለሁ። ሁለት ብርቱካን በቂ ነው። እንደዚህ ወይን አዘጋጅቻለሁ። Apple ኦች አሉኝ። ወይን ቀይ ነው። ወይን ቀይና አረንጓዴ ወይን አድርጌያለሁ። የግቢ ያለው ወይን ገና አልበሰለም፣ ብዙም ጣፋጭ አይደለም። ቆምጠጥ ይበስሏል፣ ግን ትንሽ ቆምጠጥ ይላል። So የተጠቀምነው ይሄ እንዳለ bio ናቸው፣ organic store ነው የገዛናቸው። So ምክንያቱም ለህፃናት ስለሆነ መጠንቀቅ አለብን። Actually እኛ ሁሌ bio ውስጥ Laden ነው የምንገዛው። Anyways, so እንደዚህ አደርገዋለሁ። ይሄንን Banana ትንሽ ወጣ ቢል ደስ ይለኛል። ቆይ ቅርጹን አስተካክዬ በደንብ ቆንጆ አድርጌ ማድረግ አለብኝ። Apple ኦች አሉኝ፣ ትልልቅ apple ኦች፣ fresh apple ኦች የዘንድሮ ማለት ነው የተለቀሙ fruit apple፣ እነሱን አድርጋለሁኝ። ሙዙ እንደዚህ ቢሆን አሪፍ ነው፣ በጣም እንዲያምር ማለት ነው።
ፍራፍሬዎችን እንደዚህ አስተካክዬ በሌላ ቅርጫት አደርጋቸዋለሁ። ሰፋ ባለ ቅርጫት። አያታቸው የሚገዛ ዳቦ አዟል። እዛ ዳቦ ቤቱ አሽገው ነው በሁለት ወረቀት አድርገው ነው መስጠት ያለባቸው፣ ያለዛ ስለማይቻል። እና ኬክም አዟል። ቶርታ ግን ከኬክ ቤት እዛው ታሽጎ ነው መምጣት ያለበት።
ምክንያቱም ቤት ውስጥ ጋግረን መውሰድ አንችልም በኮሮና ምክንያት ማለት ነው። ስለዚህ ሁሉ ነገር ውጭ የተዘጋጀ በራሱን የቻለ ዳቦ ቤትና ኬክ መጋገሪያ ቤት ተዘጋጅቶ ያለቀ እዛው በራሳቸው ማሸጊያ ያሸጉትን ነገር ነው ይዘን የምንሄደው። እኔ ብቻ ፍራፍሬውን አዘጋጅቼ አደርስላችኋለሁ ማለት ነው።
Oh. Ja, jetzt. Oh, oh, oh.
ዳቦ መጣልን። ይሄ ብር ነው ለልጆቹ። አሁን ሁለቱን ባድርሻቸው መጥቻለሁ። ቁርሴን ላዘጋጅ ነው። ምን መሰላችሁ ቁርሴን የማዘጋጀው እንዴት ነው? ወደዳችሁ? መጀመሪያ ቅድም ያዘጋጀሁትን የአትክልት ቅርጫት በአትክልት እንደሚባለው አትክልት ነው ፍራፍሬ በቅርጫት ቅድም ያዘጋጀሁትን የፍራፍሬ እንትን ወደዳችሁት ወይ? እንዴት ነው ተመችቷችኋል? አስተያየታችሁ ጻፉልኝ። ማወቅ እፈልጋለሁ። ቁርሴን የማዘጋጀው soya drink ነው። Soya ምንድን ነው የሚባለው? የአኩሪ አተር ወተት ቫኒላ ጣዕም ያለው ነው። ደስ ይለኛል የቫኒላ ጣዕም። እሱን አደርጋለሁ የተወሰነ። ከዛ አንድ ሙዝ ወስዳለሁኝ። ከዛ አጃ፣ ባለፈው ያዘጋጀሁትን አጃ አንድ ማንኪያ አደርጋለሁኝ። ከዚህ እንደዚህ አንድ ማንኪያ የሚሆን chia seed አደርግበታለሁ። ታጠባል። አሁን ትንሽ የተወሰኑ ነገሮችን አስተካክላለሁ። እዚህ የሚጸዳዱ ነገሮች የሉም፣ አጽድቼ ጨርሻለሁ። እውነት ለመናገር እቃዎች የታጠቡ አሉ፣ እነሱን አላወጣሁኝም። ከማሽን ውስጥ ወደ ቦታቸው አስገባለሁ። ከዛ የምሰራው ቪዲዮ አለ edit ማደርገው፣ እሱን የግድ ጨርሼ እሱን ኤክስፖርት ማድረግና upload ማድረግ አለብኝ ለእናንተ። ቤት ወርዴ አጽድቻለሁኝ። ዓርብ ዕለት ነው ያጸዳሁት ሙሉ ቤቱን። የተወሰነ ነገር ብቻ ነው መጠራረግ የሚያስፈልገኝ። እሱን አየት አየት አደርገዋለሁ እዛ ጠረጴዛው ስር ምናምን ያለውን ማለት ነው። ሻይ ቱልሲ ሻይ ነው። ይሄ የባሌ ምርጫ ነው። ይሄ ሻይ ብዙም አልጠጣም። አንድ ሲኒ ከጠጣሁኝ ከዛ በላይ አልጠጣም። ብዙም ጣዕሙ ወደ ጥቁር ሻይ ይሄዳል እና ብዙም ጥቁር ሻይ እወዳለሁ እውነት ለመናገር green tea እና black tea በጣም ነው ደስ የሚለኝ። ጥቁር ሻይ ሲናፍቀኝ ነው የምጠጣው። አንድ ሲኒ ምናምን እንደዚህ ነው የምጠጣው እንጂ ጥቁር ሻይ አልጠጣም እኔ። ምክንያቱም ከቡና ይልቅ የጥቁር ሻይ ካፌን ከፍተኛ ነው። እኔ ደግሞ ካፌን በጣም ይረብሸኛል፣ እንቅልፍ ያሳጣኛል። So ብዙ አልጠጣም እኔ። እንትን green tea ም እንደዛው አልጠጣም። ከስንት አንዴ ነው የምጠጣው እና so ብዙ ሻይ መጠጣቴ እኔ ላይ የሚፈጥረው ምንም የጤና ችግር የለም። ምክንያቱም የምጠጣቸው ሻዮች Fruit Tee፣ Kräutertee፣ እነዚህ የተለያዩ አይነት የቅጠላ ቅጠል፣ የቅመማ ቅመም፣ የፍራፍሬ ምናምን ሻዮች ናቸው። ምንም አይነት ካፌን የሌላቸው ሻዮችን ነው የምጠጣው። Cheers። ውጭ በጣም ይበርዳል። ጃኬት ደርቤ ወጣሁኝ። ወይን እየበላው ነው። ይሄ ወይን ቆምጣጣ ነው እና ሶፊ ዛሬ Kindergarten ጓደኞቿ ጋር እንትን እያከበረች ነው። ምንድን ነው ልደቷ ልታከብር ሄዳ የለ ቅድም አሳይቻችሁ የለ? አሁን ይህን ወይን መስጠት አልቻልኩም፣ ምክንያቱም ቆምጣጣ ነው፣ ገና በደንብ አልበሰለም፣ ይቀራል። በዚህ ጋርም ሌላ አለ፣ ግን እሱኛው ትንሽ ጣፋጭ ነው። እሱም ትንሽ ይቀረዋል። ምንድን ነው ይሄኛው? ይሄ በጣም ይቀረዋል ገና።
እነዚህ ትንሽ በራሳቸውም ቆምጠጤ ማለት ባህሪ ያላቸው ይቆያሉ ትንሽ ለመብሰል። እኔ ደስ ይለኛል፣ ግን ልጆቹ እንትን ሊሉት አይችሉም፣ ሊወዱት አይችሉም። Anyways እዚህ የተገኘሁበት ምክንያት ይሄ ነው። ቲማቲሞቻችን አያቸዋቸው ደክርትርት ብለዋል። አሁን በቃ የተወሰነ ብቻ ነው green ያለው። እዚህ ጋ ያለውም አብቅቶለታል። እነዚህም በሙሉ ልቅም አድርጌ ያነሳቸዋለሁኝ። ይሄኛውን ትንሽ ደግሜ ደጋግሜ አጠጣዋለሁኝ የተወሰነ green ስላለው ይሄኛው። በተረፈ ሌሎቹን ግን አላጠጣውም እና ይሄኛውንም አጠጣዋለሁኝ። መሬቱ still ነው፣ እርጥብ ነው፣ ግን የደረቅ ይመስላል ከላይ እንጂ ውስጡ እርጥብ ነው። Gurke ላሳያችሁ በምን ኪያር አያችሁት? ዱባ አክሏል። ይሄ Gurke ነው፣ ዱባ ነው። ይችን አሁን ቆርጣታለሁ። መቀስ የት አለ? እንደዚህ አድርጌ ልቁረጠው። እሾካማ ነገር ነው ይሄ Essiggurke የሚባለው ማለት ነው። ባቼቶ የሚዘፈዘፈው ነው ይሄ። ብዙ ቢሆኑ ኖሮ እንትን ነበር። እዚህ ጋር መያቸው ሌላ ዱባ አለ። እውነት ለመናገር ይሄኛውን ረስቸው ነበር። አሁን ሳይሆን ትዝ ያለኝ። ቆይ ልቁረጠው። መቀስ። የጉርከ የኪያር ቆረጣ ስነ ስርዓት አካሂደናል። ሪባን ቆረጣ አስመሰልኩት። አያችሁት? ቅርጫት ላምጣና እዛ አስከታችኋለሁ። ቲማቲሞቹንም እንደዛው ሰላጣ አዘጋጅቻለሁ ይኸውላችሁ ለምሳ ለእኔና ለባሌ። እሱ ቤት እየሰራ ነው። ይኸውላችሁ ትንሽ እንደዚህ ወይን ጣል ጣል አደርግበታለሁኝ። አሁን አበባ ላምጣና ላድርግበት የሚበላውን አበባ ላሳያችሁ እንዴት እንደሚበላ በዛው። ማንኛውም ሳይመጣ ሁምሉ እንዲህ ነው የሚቀጠለው። ወይ እዛ እነዚህ እንግዲህ እንደዚህ ጣል ጣል ይደረጋሉ ማለት ነው። እንደዚህ በነገራችን ላይ ይሄ ብቸኛ አይደለም። ይሄ አበባ፣ ይሄ የሚበላ አበባ የተለያየ ዝርያ አለው። ዶክተር አብይ አህመድ የአዲስ አበባ እንጦጦ ፕሮጀክቶችን ምናምን ሲያሳዩ ነበር እና እዛ ላይ የሆነ ቦታ ላይ በጣም በስፋት በቅሎ አይቼው እንዴት ደስ እንዳለኝ ልነግራችሁ አልችልም። ይሄው color ማለት ነው። ነጭም አሉ፣ ሌሎች color ኦች አሉት እና ልትመገቧቸው ትችላላችሁ። እዚህ ሰላጣ ላይ አድርጋችሁ Gänseblümchen የሚባሉ ትንንሾቹ ነጫጮቹ አበቦች አፍ ላይ ሲደረጉ ትንሽ የመኮምጠጥ ባህሪ ያላቸው ሀገር ቤት እያለሁ ልጅ ሆኜ እበላቸው ነበረ። ይበላሉ። እዚህ ሀገር ብዙ የሚበሉ አበቦች አሉ። የምትፈልጉ ከሆነ የሚበሉ አበቦች ዝርያዎችን አንድ ቪዲዮ ሰራላችኋለሁ በደንብ ምስላቸውን እያሳየሁኝ ምናምን ማለት ነው። እና ይሄን ይመስላል እንግዲህ ሰላጣዬ። Dressing አደረግበትና እንመገባለን ማለት ነው ከባለቤቴ ጋር ምርጥ romantic lunch ማለት ነው። So ምሳችን እንግዲህ ይህንን ይመስላል። እንደምታዩት ይሄ ላዛኛ ነው። ከትላንትና የተረፈን ላዛኛ ነው። እንበለዋለን አሁን። ይሄም ላዛኛ ነው። So እኔና ባሌ ብቻ ነን ያለነው ዛሬ። እኛ እንበላለን። ልጆች ከአያታቸው ጋር ናቸው።